እግዚአብሔር ጊዜ አለው ስራውን የሚሰራበት። እግዚአብሔር ጊዜ አለው ጥያቄያችንን የሚመልስበት። ስለዚህ መታገስ ጥሩ ነው። መቆየት ጥሩ ነው። ወደኋላ ሳንመለስ ሳናጉረመርም መቆየት በጣም ጥሩ ነው። ይህንን አስተማረ። ቤተክርስቲያናችን ይህንን ኦ ቅድስት እንደዚህ አይነት ትዕግስት እንደምን ያለ
እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ድንግል እለምንሻለሁ። እዘኝልኝ ድንግል እለምንሻለሁ።
ትሕትና ገንዘብ እንድናደርገው መርሳት የለብንም። አሁን ስንወጣ ከዚህ በኋላ ባለው ሕይወታችን ራሳችንን ዝቅ አድርገን ለወላጆቻችን እየታዘዝን፣ ለታላቆቻችን ለታናሾቻችን በተመሳሳይ እየታዘዝን እንድንኖር
ያንን የእሳት ባህር እንዳላደራ ድረሽልኝ ድንግል ስምሽን ስጠራ፣ ስምሽን ስጠራ።
ዕለት ነችና ክርስቲያኖች ሁላችን እኛም እንደዚሁ ይችን ዕለት ስናስብ ትሕትና፣ ይችን ዕለት ስናስብ ትዕግስትን፣ ይችን ዕለት ስናስብ ጸሎት።
እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ድንግል እለምንሻለሁ። እዘኝልኝ ድንግል እለምንሻለሁ።
ቤተክርስቲያናችን ቅድም እንደነገርኳችሁ ወንጌል እንደዚህ በሁለት መንገድ ነው የሚሰጠው። በቃል ይሰጣል፣ ልክ እንደዛ ደግሞ በተግባር ይሰጣል። በሚታይ መልኩ፣ በሚዳሰስ መልኩ ወንጌል ይሰጣል። ምናልባት በሌሎቹ ይሄ ነው።
የዳዊት መሰንቆ የኤልያስ መና የናሆም መድኃኒት ንዒ በደመና፣ ንዒ በደመና።
እግዚአብሔር ቤተሰቦች፣ በእውነቱ ሁላችንም የምናደርገው ጾም፣ ጸሎታችን፣ ሌሎችም ጉዳዮች ሁሉ በትሕትና ሲሆኑ እንከብራለን፣ እንለወጣለን።
እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ድንግል እለምንሻለሁ። እዘኝልኝ ድንግል እለምንሻለሁ።
በትሕትና ብትመላለሱ እናንተ ብፁዓን ናችሁ አለ። ይገርም ነው። ብዙ ያሰኛል። ክርስቲያን ራስን ዝቅ ማለት። ሰው ሲጀመር ከፍ ለማለት ዝቅ ማለት አለበት።
አንቺ ነሽ ጉልበቴ በደከመ ጊዜ፣ የልቤ መጽናኛ ረዳት ምርኩዜ፣ ረዳት ምርኩዜ።
ጋር መነጋገር። ስለዚህ ለጸሎት ትልቅ ቦታ እንዲኖረን ጸሎት
እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ድንግል እለምንሻለሁ። እዘኝልኝ ድንግል እለምንሻለሁ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስከተያዘበት ሰዓት ድረስ የጸለየው ሁሉ የጸሎት ክፍል ነው። ጸሎት ማለት ልመና ነው ማለት ቅድም ለማየት ሞክረናል። እርሱ የጸለየው ለእኛ አብነት ሊሆነ፣ እርሱ የጸለየው ፍጹም ሰው መሆኑን ሊያስረዳ ሊያስተምረን እንደሆነ አይተናል። እኛ ስንጸልይ በተለያዩ ምክንያቶች ነው፣ በተለያየ ጉዳዮች ነው፣ በተለያዩ ይዘቶች ነው የምንጸልየው። አሁን አምላካችን ክርስቶስ ጸለየ ወይም ለመነ ሲባል ማንኛውም ሰው እንደሚጸልየው አይነት ጸሎት ግን አይደለም። ቅድም በነገርኳችሁ ሁለት መሰረታዊ ጉዳዮች ነው እሱ የጸለየው። እኛ በተለያየ ፍላጎት በተለያየ ይዘት እንጸልያለን። ለምሳሌ ሰው ያጣውን ለማግኘት ይጸልያል፣ ይለምናል። በሕይወቱ የጎደለው እንዲሞላለት ይጸልያል፣ ይለምናል። በሕይወቱ የተጣመመው እንዲቃናለት ይጸልያል፣ ይለምናል። ሰው ያጣውን ለማግኘት ማለት ነው። ለምሳሌ ሁላችሁ የምታውቁት ይስሐቅ በመጽሐፈ ዘፍጥረት ላይ እንደተመዘገበልን በዘፍጥረት መጽሐፍ በምዕራፍ 25 ቁጥር 20 ላይ ስታነቡ ይስሐቅ ሚስቱ ርብቃ መካን ነበረች እና ልጅ አልወለደችለትም። ምን ይላል በዚያ ምዕራፍ? ይስሐቅ ስለ ሚስቱ ስለ ርብቃ ጸለየ ይላል። ለሚስቱ ጸለየ፣ እግዚአብሔርን ልመናውን ሰማው ወይም ተለመነለት። ሚስቱ ርብቃ ጸነሰች ይላል። ልብ በሉ፣ ልጅ አልነበራቸውም። ይስሐቅ ስለ ሚስቱ ስለ ርብቃ ጸለየ፣ ለመነ፣ እግዚአብሔርን ተለመነው፣ ሚስቱ